ፍሬ የሚባለው ነገር final result ነው። የሚጀምረው ከ seed ነው። ከማይጠፋ ዘር ተወልዳችኋል። ያ ዘር የእግዚአብሔር ቃል፣ ከእግዚአብሔር ቃልና ከእግዚአብሔር መንፈስ ተወልደናል። ይሄ የእግዚአብሔር ቃል የእግዚአብሔር መንፈስ ደግሞ incorruptible ነው። Corrupt አያደርግም። አንድ ተክል በጤንነት ካደገ maturity time ኡ ላይ mature ባደረገ ሰዓት ፍሬ ያወጣል፣ የግድ ነው። ጽድቅ የሚል ነገር ካለ ክብር አብሮታል። By the way ከክብር ወደ ክብር መሻገር የሚችል የጽድቅ concept ሲጨምር glory ራሱ እየጨመረ ይመጣል። ለዚህ ነው የጽድቅ ትምህርት foundational መሰረታዊ ነው። አየህ፣ የጻድቅ ክብር አመድ አይደለም፣ አክሊል ናሰቲላ። In general ጽድቅ ፍሬ የሚባለው አንደኛ የመንፈስ ፍሬ ራሱ የጽድቅ ፍሬ። የጽድቅ concept ሲገባ ሰላም ይጠበቃል። ሰላም ከተጠበቀ ደግሞ bold ነህ፣ ለመጸለይ bold ነህ፣ ለነገሮች ላይ በእምነት ለመራመድ bold ነህ፣ command ለማድረግ bold ነህ፣ ነገሮችን ለማሰብ bold ነህ። ሰላም የሌለው ሰው እንዴት ያስባል? ፕላን ማድረግ አይችል፣ ምንም ነገር ማድረግ አይችል። አንድ ጊዜ ግብር ክፈል አሉት። Test ሊያደርጉት ነው by the way። ከዛ በኋላ ጴጥሮስን አሳውን አፍን ክፈት ብለው የመጀመሪያው ወስደህ ስጣ። ይኸው ለሆኑ ሰዎች አሳው አፉን ከፈተላቸው። እነሱ አሁን ግብር ክፈል ሲሉ ኪሱ ሳንቲም እንዳልያዘ ያውቃሉ። Panic የሚያደርግ መስሎ። ሁሌ ኢየሱስ ጋር ስትሄዱ ለነገሮች መፍትሄ ጻድቅ እንደዛ። አንዱ የጽድቅ ፍሬ ምንድነው? ልግስና፣ greedy ነት የጽድቅ ፍሬ ነው። ልባርካችሁ ለጋሶች፣ እግዚአብሔር የምትሰጡትን ዘር ይስጣችሁ፣ ዘራችሁን ያበርክትላችሁ። ወይ ጻድቅ አንዱ የጽድቅ ፍሬው ምንድነው? ይራራል። መጽሐፍ ቅዱስ ሲናገር ኢየሱስ አይቶም ራራላቸው፣ ከዛ ፈወሳቸው። ከመፈወሱ በፊት ይራራል። ጻድቅም በፍሬው የሚታወቀው፣ ኃጢአተኛውም በፍሬው። ፍሬ ደግሞ ይሁኝ አይልም፣ ይታያል። ለነገሮች መፍትሄ እግዚአብሔር በእናንተ ላይ ያስቀምጣል። You never be confused። ጻድቅ confused አይሆንም፣ ምክንያቱም ሰላም አለ። የጽድቅ ፍሬ የሚለውን ነው ዛሬ የምናየው። እግዚአብሔር የተመሰገነ ይሁን። Praise God። የጽድቅ ፍሬን ስናይ ስለ ፍሬያማነት አንድ ጊዜ ተከታታይ አንድ አራት አምስት ጊዜ እዚህ ቤት ተምረናል። ፍሬያማነት ምን ማለት እንደሆነ ምናምን። እንዲሁ ግን ለመናገር ያህል ፍሬ ማለት የአንድ ነገር result ወይም ደግሞ by product፣ የአንድ ነገር ውጤት ወይም የአንድ ነገር ስራ visible ሆኖ ሲታይ፣ ተግባሩ ወይም ስራው ውጤቱ visible ሆኖ ሲታይ ማለት ነው። ፍሬ እንደ ህልም አይደለም። ፍሬ የሚታይ የሚዳሰስ ነገር ነው። ክብር ለኢየሱስ ይሁን። So ጻድቅ በክርስቶስ ኢየሱስ አምነን ስንጸድቅ ከኛ ምን ይጠበቃል? ፍሬ ይጠበቃል ማለት ነው። እስቲ አሜን በሉስ። ለመጽደቅ ያደረግነው ምንም ነገር የለም። በክርስቶስ በማመን ብቻና ብቻ ነው የጸደቅነው። በቃ አለቀ። Period። Dot ያህል ያዋጣነው ነገር የለም። እኛ ካዋጣን እንደውም መጽደቅ የሚባለው ነገር አይኖርም። እግዚአብሔር በሰራው ስራ፣ በክርስቶስ በሰራው ስራ በማመን ጸድቀናል። አሜን በሉ እስቲ። ጽድቃችን ደግሞ ክብር ለኢየሱስ ይሁን፣ የራሱ የእግዚአብሔር ጽድቅ ነው። Praise God። ኃጢአት ያላወቀውን እርሱን ኃጢአት አደረገው፣ በእርሱ ሆናችሁ የእግዚአብሔር ጽድቅ ትሆኑ ዘንድ። ስለዚህ አንተ አሁን የእግዚአብሔር ጽድቅ ነህ። አጠገብህ ያለውን አንተ የእግዚአብሔር ጽድቅ ነህ በለው። ጻድቅ ብቻ አይደለም፣ የእግዚአብሔር ጽድቅ ጭምር። ክብር ለኢየሱስ ይሁን። ስለዚህ የአንተ ጽድቅ ከሷ የእሱ ደግሞ ከሷ ጽድቅ አይለያይም። አንድ ጽድቅ ነው ያለው፣ የእግዚአብሔር ጽድቅ ነው ያለው። እሱ ጽድቅ አለኝ የሚል አሜን ይበልስ። የአንዳችን ጽድቅ ከሌላኛችን ጽድቅ አይለያይም። ምናልባት ፍሬ ላይ ልዩነት ልናመጣ እንችላለን። የአንዱ የጽድቅ ፍሬ ከሌላው የጽድቅ ፍሬ ምንም ጥያቄ የለውም፣ ልዩነት እናመጣለን። ምክንያቱም mind ኣችን በእግዚአብሔር ቃል በተቀየረ መጠን ነው ይሄ የጽድቅ ፍሬውን ማፍራት እንደምንችለው ማለት ነው። ምክንያቱም ተክል ስትተክል፣ ለምሳሌ ማንጎ ተክለህ፣ ማንጎ ሁሉም ማንጎ አንድ አይነት ፍሬ አያፈራም። አንዳንዱ በደንብ ያፈራል፣ አንዳንዱ ማያፈራል፣ አንዳንዱ እንደውም ምንም ሳያፈራ ይቀርና ይነቀላል። ስለዚህ ምንድነው mind ኣችንን በትክክለኛ የእግዚአብሔር ቃል ስንቀይር የጽድቅ ፍሬ ደግሞ መገለጥ እንጀምራለን። ኢየሱስ ክርስቶስ ጌታ ነው። እና ይሄ ፍሬ የሚባለው ነገር final result ነው። የሚጀምረው ከ seed ነው። ዘር፣ ከማይጠፋ ዘር ተወልዳችኋል። ልክ ኢየሱስ ክርስቶስን ስናምን ከእግዚአብሔር ዘሩም በእነሱ ውስጥ ይኖራል ይላል። ከዛ ዘር ተወልደናል። አረ አሜን በሉ። ዳግመኛ የተወለዳችሁት በሕያውና ለዘላለም በሚኖር ከማይጠፋ ዘር፣ እንግሊዝኛው incorruptible seed፣ ከዛ ዘር ተወልዳችኋል። ዘሩም ሃሌሉያ በእናንተ ውስጥ ይኖራል። እስቲ አሜን በሉ። ያ ዘር የእግዚአብሔር ቃል ነው። ከእግዚአብሔር ቃልና ከእግዚአብሔር መንፈስ ተወልደናል። ይሄ የእግዚአብሔር ቃል የእግዚአብሔር መንፈስ ደግሞ incorruptible ነው፣ corrupt አያደርግም። ከማይጠፋ ዘር ነው የተወለድከው። ጮኸ አሜን በል እስቲ። ከጽድቅ ተወልዳል። የጽድቅ ዘር ውስጥ አለ። የጽድቅ ፍሬ ታፈራል። Praise God። ስለዚህ ይሄ seed ኡ ዘሩ፣ አንድ ተክል መጀመሪያ seed ነው፣ የዘሩ ነው። ዘሩን ስትተክሉት ግንዱ ይወጣል። ግንዱ ደግሞ ቅርንጫፍ ያወጣል። ቅርንጫፉ ደግሞ ቅጠል ያወጣል። ቅጠሉ ላይ ደግሞ አበባ ያወጣል። ከአበባው ቀጥሎም final result ኡ ፍሬ ይባላል። ጮኸ አሜን በል። Praise God። So ጤነኛ የሆነ ዛፍ፣ listen፣ አንድ ዛፍ ሊያፈራ የሚችለው አንደኛ በትክክለኛ growth፣ በትክክለኛ እድገት ካደገና maturity level ፍሬ ያላገኘባት የፍሬ ወቅት አልነበረም። Of course ግን ፍሬ አላገኝባትም ረገማት ነው የሚለውና የፍሬ ወቅት ማለት ለፍሬ maturity time ኡን የጠበቀ ማለት ነው። Due date ኡን ይሄ የ maturity time ፍሬ የሚያፈራበት ጊዜ ሲደርስ ፍሬ ያፈራል። Praise God። ስለዚህ አንድ ፍሬ ልናገኝ የምንችለው አንድ የተተከለ ዛፍ ፍሬ በሚያፈራበት ወቅት ላይ ፍሬ ሳያፈራ ሲገኝ ለገበሬው ጥያቄ ይፈጥርበታል ማለት ነው። ጤነኛ growth ካለ፣ ጤነኛ እድገት ካለ maturity አለ። በ maturity time ደግሞ result አለ፣ ፍሬ አለ። ኧረ አሜን። Simple example፣ እዚህ ሀገር እዚህ ምድር ላይ አሁን ለምሳሌ ቡናን ስታስቡ ይርጋ ጨፌ ቡና፣ የሚዛን ተፈሪ ቡና፣ የእንትን ቡና ያው ብዙ ባላቅም ግን እንደው በተባራሪ በምሰማው የእንትን ቡና ይላል። የይርጋ ጨፌን አንደኛ ደረጃ ቡና ወስደህ ደብረ ብርሃን ብተክለው የተተከለበት ቦታ ደብረ ብርሃን በግ እንጂ ቡና የለም። ስለዚህ wrong place ላይ ተክለኸው ቡና መጠበቅ የለብህም ማለት ነው። አንድ ተክል በጤንነት ካደገ maturity time ኡ ላይ mature ባደረገ ሰዓት ፍሬ ያወጣል፣ የግድ ነው። ክብር ለኢየሱስ ይሁን። ተክለኸው ግን በምትጠብቀው ሰዓት ካላደገ፣ mature ካላደረገ ፍሬ እንዴት ትጠብቃለህ? የሆነ unhealthy የሆነ ነገር አለ፣ ቦታው አልተስማማውም ማለት ነው። ይሰማል። አጠገብ ያለው ፍሬ ልታፈራ ተሹማል በለው። ፍሬ ልናፈራ ተሹመናል። መጽሐፍ ቅዱስ ሲናገር ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ማለት በጌታ ቤት ካለን ቆይታ የተነሳ የሆነ result ይጠበቅብናል ማለት ነው። Praise God። በጌታ በኢየሱስ ስም ፍሬ የሚያፈራ ትውልድ እዚህ ቤት ተነሳ። የጽድቅ ፍሬ በእናንተ ይገለጻል። የሚያምን ጮሆ አሜን ይበልስ። ትንቢተ ኢሳይያስ 61 ቁጥር 3 እግዚአብሔር ይላል። Listen፣ እንግዲህ የትንቢተ ኢሳይያስ ተነበየ። የተተነበዩ ትንቢቶች ደግሞ በ Christ ፍጻሜ ያገኙ። በሕግና በነቢያት የተመሰከረለት አለ የሚለው የተተነበየው ትንቢት ፍጻሜ ያገኘ በ Christ። ኢየሱስ ጌታ ነው። ትንቢተ ኢሳይያስ 61 ቁጥር 3 እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች። ከዚህ በፊት ምን ብያችኋለሁ? ጽድቅ የሚል ነገር ካለ ክብር አብሮታል። By the way ከክብር ወደ ክብር መሻገር የሚችል የጽድቅ concept ሲጨምር glory ራሱ እየጨመረ ይመጣል። ጽድቅ የሚባል ነገር ባለበት ሙሉ መጽሐፍ ቅዱስን ስታጠና glory አለ። ለዚህ ነው የጽድቅ ትምህርት foundational መሰረታዊ ነው። በጌታ በኢየሱስ ክርስቶስ ስም እኔ ከማስተምረው በላይ ለአንድ ሰው ተገለጠለት። እውነቴ ነው። ከተማርኩት በላይ ግለጠልኝ ብላችሁ መጸለይ ያለባችሁ። አዎ፣ የጽድቅ concept ከገባ በኋላ በረከቱ ላይ ስትመጣ አሳይሃለሁ። ኢየሱስ ክርስቶስ ጌታ። በኢየሱስ ስም ስለ ጽድቅ አንድ ሰው ተገለጠለት። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ እስቲ አሜን በሉ። ተነበየ። አሁን በ Christ እኛ የጽድቅ ዛፍ ሆነን፣ ሃሌሉያ። አንተ የጽድቅ ዛፍ ነህ። ዛፍ ደግሞ ምን ይጠበቅበታል? ፍሬ። ስለዚህ ከጽድቅ ዛፍ የጽድቅ ፍሬ ማለት ነው። በጌታ በኢየሱስ ስም ታፈራለህ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አድርግላቸው ዘንድ ይልና በአመድ ፈንታ አክሊልን። አየ፣ የጻድቅ ክብር አመድ አይደለም፣ አክሊል ናሰቲላ። ወደ በረከቱ ላይ ስመጣ ይህን በትንላሉ። ኢየሱስ ጌታ ነው። አዎ፣ የጽድቅ concept ሲገባ አመድነት ይራገፋል። እና እኮ አመድን ለአመዳሙ ትመልስለታል። መራሲያ ፓያ ታራግፋለህ። የሆነ ሰውዬ ዛሬ እንኳን አይመጠነኝም ብሎ ማራገፍ ይጀምራል። ከጻድቅ ጋር አይሄድም ብለህ ማራገፍ ትጀምራለህ። አሁን እኔ ቀኑ ሙሉ ሳራግፍ ነው ያልኩት። ለምን አታራግፍም? በኢየሱስ ለጻድቁ የተመደበ የሆነ glory አለ። መጽሐፍ ቅዱስ ምን ይላል? እነዛ አለ ክብራቸው አለ በነውራቸው ነው። እነዛ እኮ ይኸውልህ ክብር የሚሉት ነውራቸው ነው። አንተ ደግሞ በክርስቶስ ያገኘው ይህ የጽድቅ ፍሬ ወደ ክብር ያመጣል። የአንተ glory የሚታየው በጽድቅ ፍሬ ነው። የሚያምን አንድ ሰው አሜን ይበል። እነዛ ደግሞ ክብር ብለው ነውርን ነው ክብር የሚሉት። አጠገብ ያለውን ነውር አይደለም ለአንተ ክብር፣ የጽድቅ ፍሬ ነው ለአንተ ክብር በሉት። ይሄ የጽድቅ concept ይገባሃል። ከዛ በኋላ ይሄ ክብር በአንተ ህይወት እያብለጨለጨ ይቀጥላል። የሆነ ነገር የሆነ ቀን faded ያደርጋል ብለህ አትፍራ። እየጨመረ ከክብር ወደ ክብር፣ ከክብር ወደ ክብር፣ በአገልግሎት፣ በቢዝነስ፣ በስራ፣ በመግባት፣ በመውጣት፣ በእያንዳንዱ ነገር አንተ የሚቀንስ ነገር የለህም። ከክብር ወደ ክብር ትሻገራለህ። በዚህ ሰዓት በአይምሮ የተቀመጠ ሰው አዝንለታለሁ። በመንፈስ ያለ ሰው ይቀበላል። ሳቲያላሲ ሃሌሉያ ሃሌሉያ። ለጻድቁ የተመደበው ይሄ ነው።
From glory to glory። እስቲ ጩኹና ከክብር ወደ ክብር በሉ። ከክብር ወደ ክብር በሉ። ያንተ ህይወት ከክብር ወደ ክብር ነው። እኔ እንጃ የሚባል ህይወት የለም። ምን ይጠብቃል? Glory። አንተ ርዕስ ልቀይር ነው እንደዛ። ይኸውልህ ከፊትህ ክብር ነው ያለው። ጻድቅ ከሆንክ ከፊትህ ክብር ነው ያለ። አንተ አትሳቀቅም፣ ኃጢአተኛ ይሳቀቅ። አንተ የእግዚአብሔር ጽድቅ ነህ። ከፊትህ ክብር ነው ያለው። ዝም ብሎ ያንቺ ነገር እየጨመረ ነው የሚሄደው። እኔ አሁን በዚህ መነጽር፣ በመጽሐፍ ቅዱስ መነጽር ሳየው ያንተ ነገር የሚጨምር ብቻ ነው፣ የሚቀንስ ነገር የለም። ሰሞኑን ትንሽ ተንገዳግደህ ሊሆን ይችላል። ቀጥ ብለህ ትራመዳለህ። ሃሌሉያ፣ praise God። ይሄ boldness የጽድቅ boldness ነው። ጽድቃችን ደግሞ Christ ነው። አንተ በክርስቶስ የእግዚአብሔር ጽድቅ ነህ። የሆነ ሃይማኖት አባል አይደለህም። ጽድቅ ካለ glory አለ። አራግፈህ ነው የምትሄደው። አይመጥነኝም ትላለህ። የሆነ ሰው ከማይመጥነው ነገር ውስጥ ወጣ። እየተናገርኩ ወጣ። ምን እንደማምን ታውቃለህ? ስናገር የመለኮት ኃይል ከኋላዬ ደግሞ ይሄ ያትሟል። ከማይመጥንሽ ነገር ወጥተሻል። ከማይመጥን ነገር ወጥተሃል። ተፋታሃል። ከማይመጥን ነገር ተፋታሃል። In the name of Jesus። ጻድቅ አንበሳ ነው። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ የጽዮንን አልቃሾች አድርጋቸው ዘንድ በአመድ ፈንታ አክሊልን፣ አክሊል፣ አመድ ላይ glory የለም። አክሊል ላይ ነው glory። ሃሌሉያ። ያ crown እኮ ላያችሁ ላይ አለ። At least እኮ የህይወት crown ላይሽ ላይ አለ። የዘላለም ህይወት crown አጥልቃል። አሁን ይኸውልህ እግዚአብሔር ሳይ crown በ crown እኮ ነው የሚያየው። የሆነ የምታጥላላው ወንድም እኮ ላዩ ላይ የህይወት crown አለ። ሃሌሉያ። የጽድቅ ፍሬ ደግሞ በተገለጠ ቁጥር crown ን እየጨመርክ ትሄዳለህ። በለቅሶ ፈንታ የደስታን ዘይት፣ የሚያስለቅስ ስለሌለ እኮ አይደለም። በሚያስለቅሰው situation ውስጥ የደስታ ዘይት ውስጥ ይፍለቀለቃል። መንፈስ ቅዱስ ኦፕሬሽን እየሰራው ነው ብሎኛል። Right now, right now, right now። ደስታ ከውስጥሽ ይፈልቃል። ደስታ ከውስጥ ይፈልቃል። ሃሌሉያ። በሐዘን ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። Praise God. This is your life. This is your life. የሆነ የጠየቅነውን ስንቀበል አይደለም የምንደሰተው። Praise God. ጳውሎስ ነግሮናል። በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ደጋግሜ እላለሁ በጌታ ደስ ይበላችሁ። ዝም ብለህ በክርስቶስ ያለ ማንነትን ስታውቅ ደስ ይላል፣ ደስ ይላል። ሃሌሉያ፣ praise God። እጅህ ሳይገባ ደስ ይላል። በብዙ ነገር ተወጥረህ ትረሳዋለህ። ሃሌሉያ። ኢየሱስ ክርስቶስ ጌታ። አንተ የጽድቅ ዛፍ ነህ፣ ፍሬ ታፈራለህ። ኧረ አሜን በልስ። ክርስትና ውስጥ ደስ የሚለው ነገር ምንድን ነው? ጉልቤ በመሆን እግዚአብሔር አያምንም፣ እኛም አናምንም። መፈለግን በአንተ ውስጥ የሚከተው እሱ ነው። ማድረግንም የሚሰራው እሱ ነው። እሱ ይጀምራል፣ እሱ ይጨርሳል። ከአንተ የሚጠበቀው ፈቃደኝነት ነው። ፈቃደኛ ከሆንክ ደግሞ ታምናለህ። ስታምን ደግሞ የጽድቅ ፍሬ በእኔ ይገለጣል ትላለህ። አማኝ ስለሚናገር ጮኸ አሜን በል እስኪ። የእግዚአብሔር እጅ ጀምራለች፣ እሷ ታጠናቅቃለች። እሱ አጽድቋል፣ እሱ በፍሬ ይገልጣል። Praise God. So ይሄ በክርስቶስ ኢየሱስ መጽደቃችንን ስናውቅ የመጀመሪያው ምን ታውቃላችሁ? Confidence ይኖራል። ጻድቅ ይኸውልህ ከመሳካት ካለመሳካት፣ ከእጅ ገባ አልገባ ጋር አይገናኝም። Confidence ኣችን ጌታ ነው። Confidence ኣችን የይሁዳ አንበሳ ነው። እስቲ አሜን በለስ። Real ደስታ የምትደስተውም እንዲህ ስታምን። ስለዚህ የጽድቅ concept ሲገባን confidence ይጨምራል። በጌታ ላይ confidence ኣችን ይጨምራል። Confidence ሲጨምር ሰላም ይጨምራል። ፍርሃት ደግሞ እግሬ አውጪኝ ብሎ ይሮጣል። ለዚህ ነው ጽድቅ ወሳኝ concept ነው። ጻድቅነት concept ሲገባ በሰይጣን ላይ፣ በበሽታ ላይ፣ በ poverty ላይ፣ በ challenge ላይ፣ በ mountain ላይ፣ በማናቸውም problem ላይ አንበሳው ነው ትገለጣል። ተራራው እንዲህ ብሎ አያይህም። አንተ ተራራውን እንዲህ ብለህ ታየዋለህ። ነቢዩ ሲተነብይ እኮ ነው፣ አንተ ተራራ ሆይ አለ፣ በ faded glory ውስጥ ሆኖ፣ በዛኛው ክብር ውስጥ ሆኖ እኮ ነው። አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? አንተ እኮ የተሻለ ክብር ውስጥ ነው ያለው። አንተ እኮ በአብ ቀኝ ነው ያለው። እሱ መሬት ሆኖ ነው እንዲህ ያለው። አንተ አብ ቀኝ ነው ያለው። አንተ የእግዚአብሔር ጽድቅ ነህ። የተሻለን ማወጅ ትችላለህ። ቀኝ እጅን አንሳ እስኪ። Listen፣ አንዴ ስሙኝ። ይሄ ግርግር ምናምን አይደለም። 1000 ተራራ እንዳለ አንተ ታውቃለህ። 500ም ይሆን 77 ተራራ አለ፣ ብቻ የሆነ አንድ ተራራ አለ። አሁን ትነቅለዋለህ። አሁን declare ታደርጋለህ፣ ትነቅለዋለህ። አንተ ተራራ ሆይ በልሲ፣ የራስን ስም ጥራና በእኔ ፊት በልሲ። አንተ ተራራ ሆይ በጃፒ ፊት ምንድነህ? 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 አንተ በእኔ ፊት ምንድነህ? አሁን ደልዳላ ሜዳ ትሆናለህ። አሜን። ይሄ የጻድቅ ሃሌሉያ። እንደዛ በሰይጣን ላይ፣ በበሽታ ላይ፣ በ poverty ላይ፣ በ challenge ላይ አንበሳ ሆነህ ትገለጣለህ። ለ overcoming life ተጠርተሃል። አንበሳውን ገንጥሎ የንብ ቀፎ ልታረግ ተጠርተሃል። ሊበላ ከመጣው በላተኛ ላይ ምግብ ታወጣለህ። ግዴላችሁም አሜን በሉ። እኔ ሰው የሆነች ነገር አግኝቶ ሲደሰትና በእግዚአብሔር በሰጠው ጽድቅ ሲደሰት ለይቼ discern አደርጋለሁ። በደንብ ነው በቃ discern በደንብ ነው የማደርገው። Praise God። የሆነ ነገር እጅ ሲገባ ዛሬ ብቻ ነው የምንደሰተው እኮ። የሆነች ነገር እጅ ሲገባ ነገ ትጠፋለች። ይሄ በዚህ concept ስትደሰት መኪና እየነዳ dashboard ኡን እንደዚህ እየመጣ ያ ትላል። ኢየሱስ ጌታ ሜላቪያ ሳትሪያ ኤይቺር ትልቁ ጌታ ከኛ ጋር የራሱን ሕይወት ሰጥቶናል። የራሱን ጽድቅ ሰጥቶናል። እስቲ ጮህ አሜን በልስ። አንድ የምንመካበት የራሳችን የምናስቆጥረው ምንም ነገር የለም። የእሱ ተቆጠረልን። የተቆጠረልንን እንቆጥረዋለን፣ ደጋግመን እንቆጥረዋለን። Praise God። ኢየሱስ ክርስቶስን ፍጹም አምላክ ፍጹም ሰው ነው። በምድር ላይ ሲመላለስ እንደ ሰው ከኃጢአት በቀር እንደ እኛ በሁሉ ነገር ተፈተነ ነው የሚለው አይደል እንዴ? ከኃጢአት በቀር በሁሉ ተፈተነ ነው የሚለው። ኢየሱስ ሲመላለስ ሲመላለስ እንዴት ተመላለሰ? የገጠሙትን ነገሮች እንዴት handle አደረገ? እንደ ጻድቅ ነው handle ያደረገው አይደል እንዴ? በሽተኛ አምጣ፣ ለምጻም አምጣ፣ የወይን ጠጅ አለቀ በለው፣ ምን አለቀ በለው፣ እንደ ጻድቅ ነው act የሚያደርገው። እንዴት bold ሆኖ እንደተንቀሳቀሰ አይታችኋል። ጀልባ ላይ ተኝቶ ማዕበሉ እያናወጠ ሲሄድ እነሱ አለቅን፣ ተፈጨን፣ እንደዚህ ሆንን ብለው ሲያናውጡ እሱ rest። ክብር ለኢየሱስ ይሁን። የመጀመሪያ ቀን ነግራችኋለሁ። ጽድቅ ሲገባ የመጀመሪያ የሚለቅ ፍርሃት ነው። ምንም ነገር አትፈራም። ጩና እስቲ አልፈራም በል። የመጀመሪያ የሚለቅ ፍርሃት by the way የፈራ ሰው ደግሞ panic ስለሚያደርግ የሚያደርገውን አያውቅም። የማይነካው button የለም። ፍርሃት self control ን እንድታጣ ነው የሚያደርገው። የማትፈልገውን ውሳኔ በህይወት እንድትወስን ነው የሚያደርገው። ጻድቅ ከሆንክ አትፈራም። ካልፈራ ደግሞ right decision ነው በህይወት የምትወስደው። Wrong decision ውስጥ አትገባ። እስቲ አሜን በሉ። Christ አንድ ቦታ ሲፈራ አይታችሁ ታውቃላችሁ? ሊወግሩት ሲፈልጉ ይላል በመካከላቸው አለፈ ይላል። ሊያጠፉ የሚፈልጉ ከበው ያ ብለህ ታልፋል። ስላላየህ እንጂ እኮ ተስተህ ነው። ተሞክሮብሻል። ማለት ያልተሞከረብህ ነገር ተስተህ ነው። እስቲ አሜን በላ። ዛሬ እግዚአብሔር ያንን ሰው አረማመዱን አቀና። ዱካችሁን እግዚአብሔር አከበደው። ታውቃለህ፣ የጻድቅ ዱካ ከባድ ነው። ኒያስትራቪያስ ከኪሎ ጋር ከቁመት ጋር አይገናኝም። የመለኮት ክብደት ይገጠምልሃል። ኒያሎስ ሴትራስ ፖሪያሎስ አጠገብ ያለውን በደንብ ስማ። የአዲስ ምዕራፍ ዓመት ነው። አዲስ ምዕራፍ ማለት በቤት፣ በኑሮ፣ በህይወት፣ በአገልግሎት፣ በስራ፣ በቢዝነስ እንግዳ ነገር ጠብቅ ማለት ነው። ያልተለመደ ነገር በህይወታችሁ ይሆናል። ያልተለመዱ ደጆችን አንኳኩተህ ትገባለህ። እየተናገርኩ ነው። ያልተለመደ እንግዳ የሆነ በመለኮት ጣልቃ ገብነት እንደዛ ይሆናል። ወራባሻ እንዳላባሲያ ኤራባላካስያ ያልተለመደ ያልተለመደ። ሃሌሉያ፣ ሃሌሉያ። ስለዚህ በደንብ bold ሆኖ authority ውን exercise አድርጎ victoriously ነው ኢየሱስ የተመለሰው። ከዛ ሲሄድ ምና እኔ ያደረግኩትን አድርጉ፣ ከዚህም በላይ አድርጓል። በዚሁ የጽድቅ boldness ተመላለሷል። Praise God። ልተንብይላችሁ፣ እስከ ዛሬ ያልታዘዘ ከዚህ በኋላ ይታዘዛል። እስከ ዛሬ ያልታዘዘ ይታዘዝልሃል፣ ይታዘዝልሻል። ታዘዋለህ፣ ይታዘዛል። In the name of Jesus። ይኸውላችሁ አንዳንድ ነገራችሁን እንቅልፍ ነስቼዋለሁ። መጥቶ ስር submit እስኪያደርግ እንቅልፍ ነስቼዋለሁ። ያን ነገርሽን እንቅልፍ ነስቼዋለሁ። ያን ነገርን እንቅልፍ ነስቼዋለሁ። መጥቶ እግር ስር ይገባል። In the name of Jesus። ቁጭ በሉ። በሄደበት authority ውን exercise እያደረገ የዚህ ዓለም ገዢ አለ ወደ እኔ የመጣ በእኔ ግን አለ አንዳች የለውም። ለምን? የእግዚአብሔር ጽድቅ ነዋ። አንተ የእግዚአብሔር ጽድቅ ነህ። እስቲ bold ሁን bold። ሃሌሉያ። የዚህ ዓለም ገዢ በልስ ወደ እኔ ቢመጣ በለ፣ ወደ እኔ ቢመጣ በእኔ አንዳች የለውም። ሃሌሉያ። በ performance አቅምን አትለካ፣ በሱ performance አቅምን ለካ። የእሱ ላይ ሂድና ተንጠልጠል። የሆነ ሰው የጌታ አቅም የእሱ አቅም ሆነለት። የጌታ ብቃት ያንተ ብቃት ሆነ። ማይትሬሳት ያለ የእግዚአብሔር ብቃት ያንተ ብቃት ሆነ። ሃሌሉያ። ብቃታችን ከኛ አይደለም ተብሎ ጽፏል። ብቃታችን ከሰራዊት ጌታ ከእግዚአብሔር። Be it business፣ be it አገልግሎት፣ be it life፣ be it whatsoever፣ ብቃታችን ከሱ ዘንድ ነው። God is our sufficiency። ለዚህ ጌታ እልልታ፣ ጭብጨባ፣ ምስጋና ታመጣል። Praise God። ኢየሱስ አንድም ቀን panic ሲያደርግ አይታዳነቅም። Last week እሑድ ዕለት ነግሬያችኋለሁ። ደቀ መዛሙርቱ መጡና ምድረ በዳ ነው፣ መሽቷል፣ 5,000 ሰው አለ፣ ሌሎቹ ሳይቆጠሩ ሸኛቸው፣ አሰናብት አሰናብት ሲል panic አላረገም። የአንድን ሰው ማዕድ ተቀበለ። ሁለት ዓሣ ያ ተቀበለ። አንተ እንዲህ ነው የምታደርገው። አጠገብ ያለው panic አታረግም በለው። Whatsoever happening፣ ምንም ነገር happen ሊያደርግ ይችላል። ምንም ነገር እኮ ነው የምልህ። እነሱ እኮ ፈርተው ነው panic አደረጉ። ኧረ አሰናብታቸው፣ ምድረ በዳ ነው፣ መሽቷል። ይሄ ሁሉ ሰው ምን እናደርገው? አልጋ የለ፣ ምግብ የለ፣ ምን የለ፣ አሰናብት። He doesn't panic፣ panic አላረገም። ክብር ለኢየሱስ ይሁን። Praise God። እጃችሁ ላይ ምን አለ? እንዲህ ኮራ ብለህ ነው። ሁለት ዓሣ አምጡት። አባቱ ያመሰግናል። እንኩ 12 መሶብ። This is your life። እኔ ያረኩትን አድርጎ አይደል ያለው? ጻድቅ ነህ አይደለ? እንደዚህ ሆኖልሃል። In general ይሄ ጽድቅ ፍሬ የሚባለው አንደኛ የመንፈስ ፍሬ ራሱ የጽድቅ ፍሬ ነው። ይሄ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ይልና ቸርነት፣ በጎነት፣ ደግነት፣ እምነት፣ ፍቅር፣ የዋህነት እንደዚህ እያለ የሚደረ ይሄ ራሱ የጽድቅ ፍሬ ነው። እኔ ሁሉ እነሱን አልተነተናቸውም። ዛሬ ይዣት የመጣሁ አሁን ብቻ ነው ምልክልህ። ሰላም፣ ሰላም፣ ሰላም የጽድቅ ፍሬ ነው። የመንፈስ ፍሬ ነው። ጻድቅ ሲረባበሽ አትተም። የጽድቅ concept ሲገባ በክርስቶስ የእግዚአብሔር ጽድቅ እንደወሰ የሚረብሽ ነገር ሚሊዮን አለ። ለሁለት ለሶስት ቀን የሆነ ነገር ልትሆን ትችላለህ። ሰላም ግን አይነካም። Praise God። የጽድቅ concept ሲገባ ሰላም ይጠበቃል። ሰላም ከተጠበቀ ደግሞ bold ነህ። ለመጸለይ bold ነህ። ለነገሮች ላይ በእምነት ለመራመድ bold ነህ። Command ለማድረግ bold ነህ። ነገሮችን ለማሰብ bold ነህ። ሰላም የሌለው ሰው እንዴት ያስባል? ፕላን ማድረግ አይችል፣ ምንም ነገር ማድረግ አይችል። አንድ ጊዜ ግብር ክፈል አሉት። Test ሊያደርጉት ነው by the way። ከዛ በኋላ ጴጥሮስን አዘዘው፣ አሳውን አፍን ክፈት በለው፣ የመጀመሪያው ወስደህ ስጣቸዋል። Panic አላረገም። ጻድቅ ነዋ። አጠገብ ያለው ጻድቅ panic አያደርግም በለው። አሳውን አፍን ክፈት በለው አለ። ከዛ በኋላ የመጀመሪያውን አንሳና ስጣቸዋል። እነሱ አሁን ግብር ክፈል ሲሉ ኪሱ ሳንቲም እንዳልያዘ ያውቃሉ። Panic የሚያደርግ መስሏቸዋል። I don't panic። ጩሁና "I don't panic" በለስ። በቃ የምትከፍለውን ይሰጣል። ሁሌ ኢየሱስ ጋር ስትሄዱ ለነገሮች መፍትሄ አለ። ጻድቅ እንደዛ ለነገሮች መፍትሄ እግዚአብሔር በእናንተ ላይ አስቀምጧል። You will never be confused። ጻድቅ confused አይሆንም። ምክንያቱም ሰላም አለ። Praise God።
ኢየሱስ ክርስቶስ ጌታ ነው። ፊልጵስዩስ ምዕራፍ 1 ቁጥር 9 ይላል፣ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። ኢየሱስ ጌታ ነው። የጽድቅ ፍሬ ሞልቶባችሁ ሰላም፣ confidence። እስቲ አሜን በሉ። ይሄ ጸጥታ፣ ጸጥና ዝግ ብላችሁ ትኖሩ ዘንድ አለ የሚለው። ጸጥ፣ በረብሻ መሃል አንተ ተረጋግተህ ትረጋጋለህ። Quietness፣ በብዙ storm መካከል quiet, peaceful, confidence። እስቲ አሜን በሉስ። ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እንደገና እንዲበዛ ይህንን ጸልያለሁ አለ። ሁለተኛ ቆሮንቶስ ላይ ለዘሪ ዘር፣ ሌላው የጽድቅ ፍሬ፣ ይህን በደንብ ስሙ። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትልማችኋል፣ የጽድቃችሁን ፍሬ ያሳድገዋል ይላል። ከቁጥር 1 ጀምራችሁ ስታነቡ በተነ፣ ለምስኪኖች ሰጠ ብሎ ስለ መስጠት ነው የሚለው chapter። ታውቃላችሁ አይደል? ይህን chapter ገብታችሁ አጥኑ። ስለ መስጠት፣ ስለ ልግስና ነው የሚናገረው። አንዱ የጽድቅ ፍሬ ምንድነው? ልግስና። Greedy ነት የጽድቅ ፍሬ አይደለም። ከኔ ጋር ናችሁ? ልግስና የጽድቅ ፍሬ። ኢየሱስ ክርስቶስን በተነ፣ ለምስኪኖች ሰጠ የሚለው ስለ Christ ነው። እስቲ አሜን በሉ። በጽድቅ ፍሬ እንትና ለጋስ ነው ስትል በጽድቅ ፍሬ እየተገለጠ ነው። ሰላሙን ብቻ አይደለም የሚያጋባው፣ ልግስናውንም ያጋባል። ለጋሶች አሜን በለዋ። በቃ በጽድቅ ፍሬ ስትገለጥ አንዱ የምትገለጠው በዚህ ነው። በልግስና ትገለጣል፣ ትለግሳል። አንድ ስፍራ ላይ ድሆችን አስቡ ይል የለ? አንዱ የጽድቅ ፍሬ ድሃን ታስባል። በጽድቅ ፍሬ ስትገለጥ ለጋስ ትሆናል። ልግስና የጽድቅ ፍሬ ነው። የሆነ የመስጠት ልማድ አይደለም፣ የጽድቅ ፍሬ ነው። ኢየሱስ አንዱ የጽድቅ ፍሬ የተገለጠበት ለጋስ ነው። አሰናብታቸው አላሰናብትም፣ አምጡ ይትረፈረፋሉ። እስቲ አሜን በሉ። ለዘሪ ዘሪ ለመብላት እንጀራ በብዙ የሚሰጥ እርሱ ነው። የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል። ዘሪዎች አሜን በሏ። እግዚአብሔር ዘራችሁን ያበረክትላችሁ። ልባርካችኋል። ለጋሶች እግዚአብሔር የምትሰጡትን ዘር ይስጣችሁ፣ ዘራችሁን ያበርክትላችሁ። ወይ ጮኸ አሜን በልስ። ይሄ ቤት በጣም ሰጪዎች ስለሆናችሁ ለራሳችሁ አጨብጭቡ። ሰጪዎች ስለሆናችሁ ነው። ይሰጣችኋል፣ ያበረክትላችኋል። የጽድቃችሁን ፍሬ አለ አሳድገዋል። የጽድቃችሁን ፍሬ አሁን የጽድቅ በዚህ area የጽድቅ ፍሬ እየተገለጠባችሁ ያለ ሰዎች የእግዚአብሔር ቃል promise ይገባላችኋል። የጽድቃችሁ ፍሬ ያድጋል። የልግስናችሁ መጠን እያደገ ይሄዳል። ድሮ 10,000 ትሰጥ ነበር፣ ዘንድሮ መቶ ሺዎች እየሰጠ ነው። Next ደግሞ ሚሊዮኖች ይሰጣል። ማደግ ማለት ወደ ታች አይደለም፣ እንደ ካሮት ወደ ላይ። እስቲ ጩኻ አሜን በላ። እግዚአብሔር በዚህ area የጽድቃችሁን ፍሬ ያሳድግላችሁ። Crazy፣ በቃ crazily እያነሳ ትሰጣል። በተነ ነው የሚለው። ምሳሌ 12 ላይ ድሃ ጥበብ ቢኖረው ማን ይሰማዋል ይላል። ለምን ጥበቡ ለራሱ አልሰራለትም? በጌታ በኢየሱስ ስም ትጠረማመሳላችሁ። Financially እየገነጣጠልክ ትወጣለህ። አዎ፣ እዚህ ቤት አይደል ያለው፣ እየሰባበርክ ትወጣለህ። አዎ፣ እየሰባበራችሁ ትወጣላችሁ። Crazily እየሰበርክ ትወጣለህ። ጻድቅ ሰው ለእንስሳ ነፍስ ይራራል ይላል። ጻድቅ አንዱ የጽድቅ ፍሬው ምንድን ነው? ይራራል። መጽሐፍ ቅዱስ ሲናገር ኢየሱስ ይላል አይቶም ራራላቸው፣ ከዛ ፈወሳቸው። ከመፈወሱ በፊት ይራራል። እስቲ ጩሁና ጻድቅ ይራራል በልስ። አዎ፣ ጻድቅ ጨካኝ አይደለም። በጽድቅ ፍሬ ስትገለጥ ርህራሄ ነው። እስቲ ጩሁና ርህራሄ በሉስ። Compassionate ታደርጋለህ። ጻድቅ ለሰው አይደለም እኮ፣ ለጻድቅ አይደለም፣ ለእንስሳ ይራራል። ለሰው ሁሉ ትራራል። You have compassionate heart። የሚራራ ልብ አለ ብለው አጠገብ ያለው እየሳክ ነገር ውስጥ አንተ ለሰው ሁሉ የሚራራ ልብ አለ። አትጨክንም። አንተ በሰው አትጨክንም። ትራራል። ጻድቅ ነህ፣ ትራራል። ጻድቅ ይራራል፣ ይራራል፣ አይጨክንም። ጻድቅ የሚገለጥበት ፍሬ ይራራል። ጻድቅ ይራራል። እስቲ ጩሁና ጻድቅ ይራራል በሉ። ማቴዎስ 7 ከፍሬያቸው ታውቋቸዋላችሁ። ጻድቅም በፍሬው የሚታወቀው፣ ኃጢአተኛውም በፍሬው የሚታወቀው። ይሰማል ወገኖች? ከፍሬያቸው። ፍሬ ደግሞ ይሁኝ አይልም፣ ይታያል አይደል እንዴ?
አሁን ማንጎ ስታይ ፍሬውን ማንጎ ነኝ ምናምን ማስታወቂያ ምናምን አይሰራም። በቃ ስታልፍ ታየዋል። ክብር ለኢየሱስ። እኔ ኮራራለሁ ምናምን ብሎ አንድ ጨካኝ ሰውዬ promotion ቢሰራ ምንም በቃ ጨካኝነቱ ፊቱ አይኑ ላይ ራሱ ይታያል፣ ብዕሩ ላይ ይታያል። ጨካኝ ጨካኝ። ከጽድቅ ፍሬ አንዱ ምንድን ነው? ርህራሄ ነው። ከፍሬያቸው ታውቋቸዋላችሁ። በእሾህም ወይም በኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ ደግሞ መልካም ፍሬ ማፍራት አይችልም። መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። ጻድቃን ከፍሬያቸው ይታወቃል። ጻድቃኖች ከፍሬያችሁ ትታወቃላችሁ። በሰላማችሁ ትታወቃላችሁ። በልግስናችሁ ትታወቃላችሁ። በርኅራኄያችሁ ትታወቃላችሁ። በቸርነታችሁ ትታወቃላችሁ። በፍቅራችሁ ትታወቃላችሁ። በእምነታችሁ ትታወቃላችሁ። በሰላማችሁ ትታወቃላችሁ። ጮኻችሁ አንዴ አሜን በሉ እስኪ። እግዚአብሔር በጽድቅ ፍሬ ያሳድጋችሁ። በጽድቅ ፍሬ ይሙላችሁ። በጽድቅ ፍሬ ተሞሉ። ለዚህ ለሰራዊት ጌታ እግዚአብሔር እልልታ፣ ጭብጨባ፣ ምስጋና።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የመውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ።